እንኳን ለአሸንዳ ሻደይ አሸንድዬ ሶለል በዓል በሰላም አደረሳችሁም። በሀገራችን ሴቶችን ወደ አደባባይ እንዲወጡ አስተዋጽኦ ሲያደርጉ ከኖሩት በዓሎቻችን መካከል አንዱ አሸንዳ ሻደይ አሸንድዬና ሶለል በዓል ነው። በዚህ ምድር አረንጓዴ በለበሰችበት በክረምት ወቅት በነሐሴ ወር አጋማሽ በትግራይና በአማራ ክልሎች በሚከበረው በዚህ በዓል ወጣት ሴቶች ልዩ የሆነ የሀገር ልብሳቸውን ለብሰውና ከወገባቸው ላይ እርጥብ ሰሌን በአንቀልባ መልክ አስረው እያዜሙ ይወጣሉ። አደባባዮቻችን በአብዛኛው በወንዶች ብቻ ተይዘው በነበረበት በዚያ ዘመን እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ያሉ በዓላት መኖራቸው በበረሃ እንደተገኙ ቀዝቃዛ ምንጮች የሚቆጠሩ ናቸው። ሴቶች በግጥሞቻቸው፣ በዜማዎቻቸውና በጭፈራዎቻቸው ሀሳባቸውን፣ ባህላቸውንና ምኞታቸውን እንዲገልጡ በማድረግም የማይተካ ሚና ነበራቸው። ለዚህም ነው እስከ ዛሬ ድረስ ወጣት ሴቶች ዓመቱን በሙሉ በጉጉት የሚጠብቁት በዓል የሆነው። የነሐሴ ወር አንድ በዓል ለወንዶች፣ አንድ በዓል ለሴቶች በመስጠት ፍትሐዊነቱን ያሳየ ወር ነው። ወጣት ወንዶች ችቦ ለኩሰው፣ ዳስ ሰርተው፣ ጅራፍ እያስጮሁ የቡሄን በዓል ያከብሩታል። ጭፈራው፣ ሆታው የወጣት ወንዶችን ሀሳብ የምንሰማበት፣ የደረሱበትን ደረጃ የምንለካበት፣ የነገውንም ምኞታቸውንም የምናውቅበት ነው። እንዲሁም አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ደግሞ የወጣት ሴቶችን ድምፅና ሀሳባቸውን የምንሰማበት ወቅት ነው። የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል እንደ ሕዝብ የነበረንን አብሮነትና የባህል ውርርስ የሚያሳይ ክዋኔ ነው። በዓሉ በተለያየ ስሜት በተለያዩ የሀገራችን ክፍሎች ቢከበርም መሰረታዊ የሆነው መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው። የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ሃይማኖታዊ መነሻ የእርገት በዓል በመሆኑ የሰዎችን ስነ ልቦና ከፍ በማድረግ ታላቅ ዋጋ አለው። ከቀደመው ዘመን በላይ በዓሉ ዛሬ እንዲያስፈልገን የሚያደርገውም ይህ የወጣት ሴቶች ሀሳብ ነው። የማድረግ ሀሳብ ከመውረድ የመዝቀጥና ተቸክሎ ከመኖር ይልቅ ወደ ላይ ተነጥቆ ማድረግ። ታዋቂው የሀገራችን ደራሲ ሰለሞን ኤሬሳም ዳገት ሽቅብ የታየ ቁልቁለት፣ ቁልቁለት ቁልቁል የታየ ዳገት በማለት እንደገጠመው ዳገትና ቁልቁለት የአተያይ ጉዳዮች ናቸው። የት ጋ ነው የምንቆመው የሚለው ነው ወሳኙም። ችግርን ከስሩ ሆነን ከተመለከትነው ያስፈራራናል፣ ሊጫነንም ይደርሳል። ያንን የችግር ቁልል መናድ የማይሞከር መስሎ ይሰማናል። ችግርን እንደ ንስር ከላይ ሆነን ስናየው ግን ቀሎና ኢምንት ሆኖ ይታየናል። ልንንደው ልናስወግደው እንደምንችልም እናምናለን። ከከፍታ ወርደን ታች ለመድረስ ቁልቁለቱ ይቀለናል። ያንን የወረድነውን መልሰን መውጣት ግን ዳገት ይሆንብናል። ሆኖም የት እንደነበርን ማስታወስ ከዳገቱ የበለጠ አቅም እንዳለን እንድንረዳ ያደርጋል። የወረድነውን ዳገት መልሰን መውጣት ብቻም ሳይሆን ከዚያም በላይ ከፍ ማለት እንደምንችል እንድንረዳ ያደርገናል። ለዚህ ነው ችግርን ለማስተካከል ከመነሳታችን በፊት አስቀድመን ችግሩን የምናይበት ቦታ ማስተካከል የሚያስፈልገን፣ ማድረግ የሚያስፈልገንም ለዚህ ነው። ችግሮቻችንን ከበላያቸው ሆነን ለማየት እንድንችል። ኢትዮጵያን ተብትበው የያዟት አያሌ ችግሮች ሊፈቱና እስከ መጨረሻው ሊወገዱ እንደሚችሉ የሚያምኑ የማያምኑም አሉ። የሁለቱ ልዩነት ካገኙት መረጃና ካካበቱት እውቀት የሚመጣ አይደለም፣ ከቆሙበት ቦታ የሚመነጭ ነው። እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች ለማድረግ የወሰኑ ችግሮቹን ከላያቸው ሆነው ያዩዋቸዋል፣ ራሳቸውንም ከችግሮቹ በላይ ያገኙታል። እንደነዚህ ወጣት ሴቶች ለእርገት ያልተዘጋጁት ግን ራሳቸውን ከችግሮቹ ስር ወድቆ ያገኙታል። ያኔ ተስፋ ይቆርጣሉ። ኑ እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች እናድርግ። ይህ በዓል ሺህ ዘመናትን ያስቆጠረ በዓል ነው። በደስታ ዘመናት ብቻ ሳይሆን በአስቸጋሪዎቹ ዘመናትም ሲከበር ኖሯል። ለእህቶቻችን ጉዳዮች ትኩረት ባልሰጠንበትና ሴቶች ከማጀት እንዳይወጡ አስሮ በሚይዘው ዘመን ይህ በዓል ይከበር ነበር። እህቶቻችን ዙሪያቸውን በአያሌ የመብት ጥሰቶች ተከበው በእንቅፋትና በጫና ተይዘው እንኳን ተስፋ መቁረጥ የሚባል ነገር አልነካቸውም። ተስፋ ቢቆርጡ ኖሮ ወደ ታች እንዲወርዱ በሚያደርገው ዘመን ወደ ላይ የማድረግን በዓል ባላከበሩት ነበር። ለችግሮቻቸው ከመንበርከክ ይልቅ ችግሮቻቸውን መናቅ ፈለጉም። ለዚህም ነው ከላይ ሆነው ማየትን የመረጡት። ሕዝባችን አስቸጋሪ ፈተናዎችን ተጋፍጦ እንዲያልፍ የሞራል ስንቅ ከሆኑት ነገሮች መካከል እንዲህ ያሉት የልዕልና አስተሳሰቦች ዋጋቸው የማይተመን ነው። ከነዚህ ወጣት ሴቶች የማድረግን ሐሳብ፣ የከፍታን ምኞት እንቅሰም፣ ችግሮቻችንንም ከበላያቸው ሆነን እንናዳቸው። ያን ጊዜ በቀላሉ እንፈረካክሳቸዋለን። ኑ አብረን ከአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች ጋር እናድርግ። መልካም የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል።